ዜና። በጎንደር ወህኒ ቤት በግፍ የታጎሩ ቅማንቶች ላይ የሚደረገው ሴራ ተባብሷል ተባለም። የመተማና ቋራ ቅማንቶች ስቃይ መልኩን እየቀያየረ መቀጠሉን ነዋሪዎች ተናገሩ። በአማራ ክልል ያለው የጸጥታ ችግር ለግብር አሰባሰብ ሂደቱ ትልቅ እንቅፋት መፍጠሩ ተገለጸ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በጎንደር ወህኒ ቤት በግፍ የታጎሩ ቅማንቶች ላይ የሚደረገው ሴራ ተባብሷል ተባለም። የቅማንትን ህዝባዊና ህገ መንግስታዊ የማንነትና የራስ አስተዳደር ጥያቄን ሀገሪቱ የገጠማትን የፖለቲካ ቀውስ እንደ ሽፋን በመጠቀም የጥያቄ አስተባባሪ ኮሚቴ አመራሮችንና አባላትን ጠራርጎ በጎንደር ወህኒ ቤት ያጎረው ጽንፈኛ አማራ ክልል ባለስልጣን ቡድን በቅርቡ ካቀነባበረ ግድያ ሙከራ በተጨማሪ ዛሬም እያሴረ መሆኑን እስረኞች ተናግረዋል። ባሳለፍነው ሳምንት ከእስር ቤቱ በአውቶቡስ ተጭነው ወደ ችሎት ሲጓዙ በነበሩ እስረኞችና ጠባቂ ፖሊሶች ላይ የተፈጸመው ጥቃት የታቀደው ቅማንት እስረኞችን ለመግደል የነደሳለኝ ጣሰው ቡድን ያቀነባበረው ሴራ ነበር የሚሉት የግፍ ታሳሪዎች ዛሬም በከፍተኛ ስጋት ውስጥ መሆናቸውን እየተናገሩ ናቸው። አንዳንድ የእስር ቤቱ ጠባቂ ፖሊሶች ለእነዚህ ቅማንቶች የታሰበው ጥቃት ከ10 በላይ የስራ ባልደረቦቻችን ለሞትና ቁስል በመዳረጉ ጦሳቸው ለእኛ ተረፈን እያሉ ሲያወሩ መሰማታቸው ታውቋል። በዕለቱ ቀድሞ ሊወጡ የነበሩት ቅማንት ታሳሪዎች ቢሆኑም ከእስር ቤት አስተዳደሩ ጋር በተፈጠረው የሀሳብ አለመግባባት ምክንያት ሌሎች ታሳሪዎች ቀድሞ እንዲወጡ በመደረጋቸው ስግብግብ የአማራ ጽንፈኞች ያደራጁት ነብሰ ገዳይ ቡድን ጥቃት አድርሶባቸዋል ሲሉ ቅማንት ታሳሪዎች በቤተሰቦቻቸው በኩል ተናግረዋል። ይህን ተከትሎ ጉዳዩን እልባት እስካልተሰጠው ድረስ የግፍ ታሳሪዎች ራሳችን አደጋ ላይ በሚጥል ሁኔታ ሆነን ወደ ችሎት አንቀርብ ማለታቸው ተሰምቷል። በሴራ የራሱን ክልል ስርዓት አልባ አድርጎ የዜጎችን ደህንነት ከፍተኛ አደጋ ላይ የጣለው የአማራ ክልል ባለስልጣናት ቡድን አሁን ላይ ለይቶለት የማፊያ ተግባር ውስጥ ተዘፍቋል የሚሉት አስተያየት ሰጪዎች የቅማንትን ሕዝብ የመብት ጥያቄ ኮሚቴውን በጅምላ ከማሰር አልፎ በማስረሸን አፍኖ ለማስቀረት እየኳተነ ያለበት ሁኔታ አሳዛኝ ነው ብለዋል። ይህን የቅማንት ኮሚቴን በጅምላ የማስረሸን ሴራ በቀጥታና በተዘዋዋሪ ከጥገኛው ጽንፈኛ ባለስልጣን ጋር ሆነው የሚያስተባብሩት አንዳንድ የእስር ቤቱ ፖሊሶች ከፍርድ ቤት ዳኞች ጋር በመቀናጀት ነው ተብሏል። አካባቢውን የሚቆጣጠረው ኮማንድ ፖስት ይህን ሴራ አሳምሮ እያወቀ ባላየ ማለፉም የእስረኞቹን የደህንነት ስጋት የበለጠ ጨምሮታል የሚሉት የመረጃ ምንጮቻችን መላው የቅማንት ሕዝብ መሪዎቹ ላይ የተደቀነውን አደጋ ለማስቀረት በሚችለው መንገድ ሁሉ መስራት ይጠበቅበታል ሲሉ አሳስበዋል። ከወህኒ ቤቱ ተነስቶ ወደ ፍርድ ቤት ለመድረስ ገጠሩን አቋርጠው ረጅም መንገድ ስለሚጓዙም ጽንፈኛው ኃይል እርምጃውን በቀላሉ ወስዶ እንዲሰውር አድርጎታል ተብሏል። የመተማና ቋራ ቅማንቶች ስቃይ መልኩን እየቀያየረ መቀጠሉን ነዋሪዎች ተናገሩ። ወደ ቅማንት አስተዳደር ለመካተት በህዝበ ውሳኔ ያረጋገጡት የመተማና ቋራ ቅማንቶች በየጊዜው ቅርጹን እየቀያየረ በሚፈጸምባቸው መከራ ስቃያቸውን እየቆጠሩ እስከ ዛሬ መዝለቃቸውን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ከ2008 ዓመተ ምህረት ጀምሮ ሲደርስባቸው በቆየው ዘር ተኮር ጥቃት በተደጋጋሚ ለሞት መፈናቀልና ዝርፊያ ሲዳረጉ የቆዩት የመተማና ቋራ ወረዳ ቅማንቶች ምዕራብ ጎንደርን በሚያስተዳድሩ ጽንፈኞች ያለማቋረጥ ለተለያዩ ችግሮች መዳረጋቸው አልበቃ ብሏቸው ከባለፈው ዓመት ጀምሮ ባደራጁ ሽፍታ እያስጠቁን ነው ሲሉ ነዋሪዎች በምሬት ገልጸዋል። ባሳለፍነው ዓመት አካባቢውን ተቆጣጥረው ከመንግስት ጽንፈኛ ባለስልጣናት ጋር በመመሳጠር በህብረተሰቡ ላይ ሽፍታ ግብር በመጣል ሲዘርፍ የከረመው የወንበዴ ቡድን ዛሬም እያንዳንዱ ቤተሰብ ከ8 እስከ 18 ሺህ ብር እንዲከፍል ዕዳ ጥለውበት እያሰቃዩት መሆኑ ተሰምቷል። ይህ የወንበዴ ቡድን ከምዕራብ ጎንደር የአማራ ጽንፈኞች ጋር በመተባበር ህብረተሰቡን አስመርሮ ከመኖሪያ ቀዬው ለማፈናቀል የቻለውን ሁሉ ሰይጣናዊ ተግባር እየሰራ መሆኑን የገለጹልን የመተማ ነዋሪዎች ምንም አይነት ገቢ የሌለው ሰው 8 ሺህ ብር እንዲከፍል ሲደረግ የተሻለ ገቢ ያላቸው ሰዎች ደግሞ ከ18 እስከ 20 ሺህ ብር በ2 ወራት ውስጥ እንድንከፍል ግዴታ ተጥሎብናል ሲሉ ገልጸዋል። አካባቢውን በስርዓት አልበኝነት በማመሰቃቀል ነዋሪዎችን እንዲህ ላሉ አረመኔ ሽፍታዎች አሳልፈው በመስጠት የተለመደውን ዘር ተኮር ጥቃት በቅማንቶች ላይ የሚያስፈጽሙት የምዕራብ ጎንደር ጽንፈኛ ባለስልጣናት ቡድን ከዓመት እስከ ዓመት መደበኛ ስራቸውን ትተው ቅማንትን የማሰቃያ ፕሮጀክቶችን እየነደፉ በመተግበር ላይ ተጠምደዋል ተብሏል። ለወገኑና ለክብሩ ደንታ የሌለው ስግብግብ የሽፍቶች ቡድን ከቅማንት መሰረታዊ ጠላቶች ጋር ተባብሮ እያደረገው ያለው አሰቃቂ እርምጃ ታሪክ የሚረሳው አይደለም ያሉን የጉዳቱ ሰለባዎች የተጣለበትን ገንዘብ የማይከፍል የግድ አገር ጥሎ መጥፋት ይኖርበታል፣ ይሄ ካልሆነ ደግሞ በቀጥታ ይገደላል መባሉን ተናግረዋል። ስግብግብ የወንበዴ ቡድኑ ገንዘብ እንዳይዋጣ ሊቃወሙ ይችላሉ ብሎ ያሰባቸውን አርሶ አደሮች እየዞረ ክፉኛ እንደሚደበደብ የሚናገሩት ነዋሪዎች ጉዳዩን በተመለከተ አቤት የሚሉበት መንገድ እንደጠፋባቸው ገልጸዋል። ይህ በእንዲህ እንዳለ ሽፍታ እያደራጀ ህብረተሰቡን እንዲሰቃይ እያደረገ ያለው የመተማ ወረዳ ጽንፈኛ የአማራ ባለስልጣን ህብረተሰቡን እየሰበሰበ ወደ ሱዳን የተሰደዱ ቅማንቶች ተመልሰው ቀያቸው ካልገቡም ሌላ ሰፋሪ አምጥተን እናሰፍርበታለን እያለ እያስፈራራ መሆኑ ተሰምቷል። የመተማና ቋራ ህዝብ በሽፍታ ከመሰቃየቱ በተጨማሪ በአካባቢው እስከ አፍንጫው ታጥቆ በሚንቀሳቀስ ፋኖ የተባለ አረመኔ ቡድን ለማስጨፍጨፍ ዝግጅት እየተደረገ መሆኑን የገለጹልን የመተማና ቋራ ቅማንቶች ስደተኞች ይመለሱ የሚለው አምጥቶ አብሮ ለማስጨፍጨፍና አካባቢውን ከቅማንት ለማጽዳት ነው ብለዋል።
በአማራ ክልል ያለው የጸጥታ ችግር ለግብር አሰባሰብ ሂደቱ ትልቅ እንቅፋት መፍጠሩ ተገለጸ። በክልሉ አንዳንድ ዞኖች የ2017 በጀት ዓመት የመጀመሪያ ሩብ ዓመት የግብር አሰባሰብ ሂደትን እየገመገሙ ሲሆን በአካባቢው ያለው የጸጥታ ችግር ከፍተኛ እንቅፋት እንደፈጠረባቸው ገልጸዋል። በክልሉ ያለው የጸጥታ ችግር ግብር ከሚሰበስበው መንግስት በላይ ለመንግስት ግብር ለመክፈል ለሚገደደው ማህበረሰብ ትልቅ ጫና የፈጠረ ሲሆን ነጋዴውም ይሁን አርሶ አደሩ የአገልግሎት ክፍያ ለመክፈል የዕለት ከዕለት ተግባሩን በነፃነትና በሰላም ማከናወን እንዳልቻለ ይታወቃል። በተያዘው በጀት ዓመት ከ3.2 ቢሊዮን ብር በላይ ለመሰብሰብ አቅዶ እየሰራ መሆኑን የገለጸው የምስራቅ ጎጃም ገቢዎች ቢሮ በበኩሉም በመጀመሪያው ሩብ ዓመት ወደ 606 ሚሊዮን ብር መሰብሰቡንና ማሳካት ከነበረበት 25 በመቶ 18.5 በመቶውን ብቻ ማሳካቱን ገልጿል። ዞኑ ለእቅዱ አለመሳካት እንደ ትልቅ ምክንያት ያነሳው በአካባቢው ያለውን የጸጥታ ችግር ነው። በዚህ ጉዳይ ጃኖ ቅማንት ሚዲያ ያነጋገራቸው የመረጃ ምንጮች በክልሉ ግብር መሰብሰብ ከጀመረ ወራቶች መቆጠራቸውን ጠቅሰው በተለይም ፋኖ እንደፈለገ በሚፈነጭባቸው አካባቢዎች ማህበረሰቡ ለሁለቱም ኃይሎች ግብር እንደሚከፍል አረጋግጠዋል። አብዛኛው አማራ ክልል ህዝብ በሁለት መንግስት እየተገዛ ነው የሚሉት አስተያየት ሰጪዎች ህብረተሰቡን መንግስት ይስራም አይስራም አስገድዶ በህጋዊ ደረሰኝ ግብር ይቀበለዋል፣ ፋኖ የተባለው ታጣቂ ቡድን ደግሞ በጎን እያስገደደ በነፍስ ወከፍ ሀብት ንብረቱን ይዘርፈዋል ብለዋል። መንግስት ግብር ከማስከፈሉ በፊት የህዝቡን ሰላምና ደህንነት ማስጠበቅና ልማቱን በሰላም እንዲከውን ማድረግ የነበረበት ቢሆንም ነጋዴው ከቦታ ቦታ ተንቀሳቅሶ ባልነገደበት እንዲሁም አርሶ አደሩ በሰላም ባላመረተበት ሁኔታ ግብር መሰብሰብ ጫካ ውስጥ ገብቶ ከሚዘርፈው ሽፍታ የተለየ አያደርገውም ተብሏል። ባለፉት 4ና 5 ዓመታት በአማራ ክልል ያለው የጸጥታ ችግር በግብር ከፋዩ ኃይል ላይ ከፈጠረው ጫና በተጨማሪም መንግስት የሚጥልባቸው ግብር ከሚያገኙት ገቢ ጋር ባለመጣጣሙ ብዙዎች ከገበያው ወጥተዋል። ለአብነትም ከዚህ በፊት ጃኖ ቅማንት ሚዲያ ሲዘግብ እንደቆየው የአማራ ጽንፈኛ ባለስልጣናት በተለይም በጭልጋ ይከልና በላይ አርማጭሆ ክልንጋይ ከተሞች በሚኖሩ ነጋዴዎች ላይ በሚጥሉት ብሔር ተኮር ግብር ምክንያት አንዳንዶች ተቋማቸውን ዘግተው ከገበያ ወጥተዋል። አንዳንዶች ደግሞ ስራ ፈትቶ ላለመቀመጥ ብቻም የሰሩትን በሙሉ ለመንግስት እያስረከቡ ከእጅ ወዳፍ ኑሯቸውን ቀጥለዋል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።